ኢትዮጵያ ሀገሬ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለንም። አማራን እንደ ኦህዴድ የናቀውና የደፈረው እንደ ብአዴን ያስደፈረው በታሪክ አልታየም። ይሄ አባባል በትላንትናው ዕለት በወጣ መግለጫ እየተንጸባረቀ ጊዜያዊ ያዋጀው ድንቅ ንግግር ነው። የድፍረት ጥግ አማራ ከነ ተቋሙ እየተደፈረ ነው። የአማራ የዳንኝነት አካል በተደጋጋሚ ተደፍሯል። ዛሬም እየተደፈረ ይገኛል። የአማራ ክልል ጠቅላይ ፍርድ ቤት የወሰነውን ውሳኔ ለዛውም በአማራው መዲና አፈሙዝ በያዘው ወንበዴ ሲሻር ማየት ከድፍረትም ድፍረት ከንቀትም ንቀት ነው። እድልህ በእጅህ ነው። የሚበጅህም ምረጥ። ዛሬ ላይ ሰባት አሚትን የከበቡ ወንበዴዎች ልጆችን አፍኖ ከወሰዱ ስህተቱ የማንም አይደለም፣ የራስህን የአማራው ነው። ምናልባት ወንበዴዎች ልጆቻችን ይዘው እንሄዳለን ብለው ከባህር ዳር ከወጡ የአዴት የሞጣ ቢችና የደጀን ወጣቶች የሸዋ ጥራጥራቸውን እንድትጠብቁ ጥሪ እናስተላልፋለን። በመንገሻ ጀንበሬው በር ከመጡ ዱር ቤቴና ዳንግላዎች አንጥፋችሁ ጠብቋቸው። ሾልኮ የመጣ ካለ ዳሞቴዎች አለን። ከኛ የሚሾልክ ቢኖር በኃይለ ኢየሱስ ፍላት የበተርላ ጓሎ ባድማ ይቀበርም ሲል የአማራ ወጣቶች ማህበር በፍኖተ ሰላም ገልጿል። በተጨማሪም አማራ በቆራጥ ልጆቹ ተጋድሎ ታሪኩን ያድሳል የሚሉት የአማራ ወጣቶች ማህበር በባህር ዳር ፍጥጫው ዛሬም እንደቀጠለ መሆኑን ገልጿል። የክልሉ ፍርድ ቤት በገንዘብ ዋስትና እንዲለቀቁ ውሳኔ የሰጠባቸውን የአማራ ፋኖ አመራሮች አፍኖ ለመውሰድ የሞከረው ቡድን በማረሚያ ቤቱ በሚገኙ መላው ታራሚዎች ተጋድሎና በትላንትናው ዕለት ከጠዋቱ 12 ሰዓት ጀምሮ በማረሚያ ቤቱ በተገኙ የአማራ ፋኖ አባላት የከተማችን ጀግና ወጣቶች እስካሁኑ ሰዓት ድረስ ወንድሞቻችን አልተነኩም። በተጨማሪም ነገሮች ወደ አላስፈላጊ ግጭት ከመግባታቸው በፊት የሃይማኖት አባቶች፣ የሀገር ሽማግሌዎችና የአባት አርበኞች በጋራ በመሆን ነገሮችን በማረሚያ ቤቱ ተገኝተው በሰላማዊ መንገድ ለመፍታት ያደረጉት ጥረት የማረሚያ ቤቱ አዛዥ የለም በሚል አልተሳካም። በተጨማሪም ወደ ክልሉ ከፍተኛ ባለስልጣናትን በመሄድ ጉዳዩን ለመጠየቅ፣ የሆነውን ለማስረዳትና በአጠቃላይ በጉዳዩ ዙሪያ ለመነጋገር የመንግስት ደረጃ ኳኩቷል። ነገር ግን ስብሰባ ላይ ናቸው በሚል የሚመለከታቸውን የመንግስት አካላት አግኝቶ ለማወያየትና ለማነጋገር ያደረጉት ጥረት ሳይሳካ ቀርቷል። እኛም ጥረታችን በሚያሰኝ እንሆናለን። ችግር ከመፈጠሩ በፊት አሁንም የሚጠበቅባቸውን ህዝባዊና ሞራላዊ ግዴታ እንድትወጡ በማለት በድጋሚ በአማራ ህዝብ ስም ጥሪያችንን እናስተላልፋለን። ይህንን ማድረግ ከህሊና ከታሪክ ተወቃሽነት መዳን ነው ብለን እናምናለን። በመሆኑም መላው የአማራ ፋኖ በባህር ዳር አባላት፣ ብርቱ የከተማችን ወጣቶችና የሰባት አሚት አካባቢ ነዋሪዎች ከዚህ በኋላ ባለው ጊዜ የሚፈጠረውን በንቃት እየተከታተልክ ከነገ ጠዋት የ12 ሰዓት ጀምሮ በሰባት ዓመት ማረሚያ ቤት በመገኘት በግፍ ለታሰሩት የአማራ ፋኖ መላው አባላት አጋርነታችንን አጉልታችንና አንድነታችንን አሳይ ዘንድ በአማራ ህዝብ ስም ጥሪያችንን እናስተላልፋለን ሲል የአማራ ፋኖ በባህር ዳር መግለጫ ሰጥተዋል። በሌላ መረጃም የአማራውን የጅምላን ጭፍጨፋ በቃ በማለት በአማራ ላይ የተደቀነውን የህልውና አደጋ ከመረዳት አልፎ አማራን ከጥፋት ለመታደግ በግፍ የተሰዉትን አማራዎች ሞት በራስ አድርጎ በመረዳትና የአማራ ሁለንተናዊ ጭፍጨፋ፣ መፈናቀል፣ የሀብት ንብረት መውደምና በመጎለስ ያንገበግባቸው በሀገር እንግሊዝ የሚገኙ ጀግና አማራ ሴቶች እና ሀገር ወዳድ ኢትዮጵያውያን ዛሬም የረሃብ አድማቸውን ቀጥለው 11ኛ ቀን ላይ ይገኛሉ። የአማራውን የዘር ፍጅት በማውገዝ ለንደን ላይ እየተካሄደ ባለው 11ኛ ቀኑን በያዘው የረሃብ አድማ የ Stop Amhara Genocide ዳይሬክተር ዩዲት ጊዲዮን በሐኪሞች ምክረ ሀሳብና ትዕዛዝ የረሃብ አድማው እንድታቋርጥም ተደርጓል። በኢትዮጵያ መንግስታዊ ሴራ መዋቅር ጭምር በመደገፍ አሸባሪው በአማራ ላይ እየፈጸሙት ያለውን እጅግ አሰቃቂ የዘር ፍጅትን የሚያወግዘውና እንዲቆም የሚጠይቀው የለንደኑ የረሃብ አድማ 11ኛ ቀኑን ይዟል። የረሃብ አድማውን እያደረጉ ያሉት ብርቱ ሴቶች የ Stop Amhara Genocide ዳይሬክተር ዮዲት ጌዲዮንና ያየሽራድ ገሰሰ ሲሆኑ ከመካከላቸው ዮዲት ጌዲዮን ከሐምሌ 23 2014 ዓ.ም ጀምሮ የረሃብ አድማውን እንድታቆም በሐኪሞች ትዕዛዝ ተደርጓል። የዮዲት የረሃብ አድማውን ለማቆም የተገደደችው በሐኪሞች ከታየች በኋላ የደም ስኳሯ ወይም blood sugar በአደገኛ ሁኔታ ቀንሷል በመባሉና ሐኪሞች እንድታቆም የሰጧትን ምክር ሀሳብና ትዕዛዝን መሰረት በማድረግ ነው። በዘርፉ ባለሙያዎች የሕክምና ድጋፍ እየተደረገላት መሆኑም ታውቋል። አሁን ላይ የረሃብ አድማውን ለማቆም ትገደድ እንጂ በአደባባይ ከረሃብ አድማው ጎን ለጎን ተቃውሞ ከሚያደርጉት ጀግኖች ጋር ትግሏ እንደምትቀጥልበትም አስታውቃለች። የረሃብ አድማውን በጀመረች በአራተኛ ቀኗ በጤና ባለሙያዎች የድንገተኛ ሕክምና ድጋፍ የተደረገላት ያየሽራድ ገሰሰ አድማውን በመልካም የጤንነት ሁኔታ እንደቀጠለችበት መሆኑ ተገልጿል። በተያያዘ ዮዲት ጌዲዮን እንዳለችው በስዊዘርላንድና በተለያዩ ሀገራት የሚኖሩ ወገኖቻችን ለተባበሩት መንግስታት ድርጅት የምርመራ ቡድን ስለ አማራ እልቂት መረጃ የማቅረብ ስራ እየሰሩ ይገኛሉ። በጭና ቆቦና በወለጋ፣ ቤኒሻንጉልና ሸዋ የተፈጸሙ ግፎችን በተመለከተ ከጥቃት የተረፉ ወገኖች የሰጡትን ምስክርነት አካተው በጋዜጠኞች የተሰሩ ቪዲዮዎችን ለማህበራዊ ትስስር ገጿ ብዙዎችን እንድናጋራትም ጠይቃለች። ብዙዎቻችን እያነጋገረን ያለው የረሃብ አድማ በማድረግ ድምፅ እየሆኑ ያሉ ታጋዮችን እያስመሰገን ነውና የአማራው ትግል የበለጠ መጠንከር እንዳለበት የወሰኑ ታጋዮች እንደሚያስፈልጉም ያሳየው የለንደን የረሃብ አድማ አሁንም እንደቀጠለ ነው። በሌላ መረጃም የአሜሪካ ልዩ መልእክተኛ ከመንግስት ባለስልጣናትና ከፖለቲካ ፓርቲዎች መሪዎች ጋር ተወያይቷል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከከፍተኛ የመንግስት ባለስልጣናት ጋር ከተቃዋሚ ፓርቲዎች ጋር ተወያይቶ ነበረ። በቅርቡ የተሾሙት ልዩ መልእክተኛው ካለፈው ሳምንት ማብቂያ በጀመሩት ጉዟቸውን በቀዳሚነት ወደ ዩናይትድ ኤምሬትስ ግብጽ ከተጓዙ በኋላ ነው አዲስ አበባ ያቀኑት። ልዩ መልእክተኛው አዲስ አበባ እንደገቡ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር እንዲሁም ከኦነግና ከኦፌኮ ሊቀመናብርት ጋር ተገናኝተው ውይይት አድርጓል። አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነ ጉዟቸው አርብ ዕለት አዲስ አበባ መግባታቸውን ያመለከተው የአሜሪካ ኤምባሲ በሀገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ከፖለቲካ ፓርቲዎችና ከሲቪል ማህበራት ተወካዮች ጋር ይገናኛሉ ብሏል። ልዩ መልእክተኛው በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ሲሆን በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት፣ እርዳታ አቅርቦትና በዘላቂ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አመልክቶ ነበረ። ሚኒስትሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኛ መሆኑንና ለዚህ ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎችን ተጠያቂ ለማድረግ እርምጃ እየተወሰደ መሆኑን አብራርቷል። አቶ ደመቀ መንግስት ለሰላም ንግግር ያለውን ዝግጁነት በሚያሳይበት መንገድ ለትህነግ በኩል የታየው ወላዋይ አቋም በአፍሪካ ህብረት የሚካሄደውን የሰላም ጥረት ስጋት ላይ የሚጥል ነው በማለት የተገኙ ውጤቶች ወደ ኋላ እንዳይመለሱ ዓለም አቀፉ ማህበረሰብ በቡድኑ ላይ አስፈላጊውን ጫና እንዲያሳርፍ መጠየቃቸውን ሚኒስቴር መስሪያ ቤቱ ገልጿል። ከልዩ መልእክተኛው ጋር በተደረገ ውይይት ግንባታ እየተጠናቀቀ ያለውን የታላቁ ህዳሴ ግድብን በተመለከተ ኢትዮጵያ ከግብፅና ከሱዳን ጋር ከሚያስማማ መፍትሄ ላይ ለመድረስ በመርህ ላይ የተመሰረተ አቋም እንዳላት የውጭ ጉዳይ ሚኒስትሩ አስረግጧል። ውይይቱን በተመለከተ ከልዩ መልእክተኛ በኩል የተባለ ነገር ባይኖርም የውጭ ጉዳይ ሚኒስትር ማይክ ሀመር መንግስት ለዘላቂ ሰላም ለማምጣት እየወሰደ ያለውን እርምጃና በግጭት ለተጎዱ አካባቢዎች ያልተገደበ እርዳታ አቅርቦት እያስገኘ ያለው ውጤት ማድነቃቸውን ተመልክቷል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ አርብ በማህበራዊ ትስስር ገጹ ላይ እንዳመለከተው ሊቀመንበሩ አቶ ዳውድ ከኦሮሞ ፌዴራል ኮንግረስ ኦፌኮ መሪ መረራ ጉዲና ጋር በመሆን ከአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን ገልጿል። አዲስ አበባ በሚገኘው በሀያት ሬጀንሲ ሆቴል ውስጥ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ከሌሎች ዲፕሎማቶች ጋር ሆኖ ከፖለቲካ ፓርቲ መሪዎች ጋር በተደረገው ውይይት ላይ በአጠቃላይ የሀገሪቱ ሰላም፣ በኢኮኖሚና በፓርቲዎች ጉዳዮች ላይ መነጋገራቸውን በኦነግ ፌስቡክ ገጽ ተመላክቷል። ማይክ ሀመር በኢትዮጵያ ቆይታቸው በሰሜን የሀገሪቱ ክፍል ያለ ጦርነት መቋጫ እንዲያገኝ የሚያደርጉ ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ እንዲሁም በኢትዮጵያ በግብፅና በሱዳን መካከል በህዳሴ ግድቡ ዙሪያ ላይ ደግሞ በተመለከተ ውይይት ያደርጋሉ ተብሏል። እስካሁን ግን አማራ ክልልን በተመለከተ ከየትኛው የፖለቲካ ድርጅት ጋርና ከማን ጋር ሊወያዩ እንደታሰበ የተገለጸ ነገር የለም። በተያያዘ ዮዲት ጌዲዮን እንዳለችው በስዊዘርላንድና በተለያዩ ሀገራት የሚኖሩ ወገኖቻችን ለተባበሩት መንግስታት ድርጅት የምርመራ ቡድን ስለ አማራው እልቂት መረጃ የማቅረብ ስራ እየሰሩ ይገኛሉ።
በጭና ቆቦና በወለጋ፣ ቤኒሻንጉልና ሸዋ የተፈጸሙ ግፎችን በተመለከተ ከጥቃቱ የተረፉ ወገኖች የሰጡትን ምስክርነት አካተው በጋዜጠኞች የተሰሩ ቪዲዮዎችን በማህበራዊ ትስስር ገጿ ብዙዎችን እንድናጋራትም ጠይቃለች። ብዙዎቻችን እያነጋገረን ያለው የረሃብ አድማ በማድረግ ድምፅ እየሆኑ ያሉ ታጋዮችን እያስመሰገን ነውና የአማራው ትግል የበለጠ መጠንከር እንዳለበት የወሰኑ ታጋዮች እንደሚያስፈልጉም ያሳየው የለንደኑ የረሃብ አድማ አሁንም እንደቀጠለ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር ሰንብቱ።